ሰላም፣ ፍቅር፣ ጤና ይስጥልን። ውድ የሀበጋር የክርክር መድረክ የቴሌቪዥን ፕሮግራም ተከታታይ ቤተሰቦቻችን እንደምን አላችሁ? እንኳን በሰላም መጣችሁልን። ሀበጋር ከወላይታ ሶዶ ዩኒቨርሲቲ ጋር ከደበበ ኃይለ ገብርኤል የሕግ ቢሮና እንዲሁም ደግሞ በአርትስ ቴሌቪዥን ዘወትር ረቡዕ ከምሽቱ 3 ሰዓት ጀምሮ፣ ዘወትር ሐሙስ ከረፋዱ 5 ሰዓት ጀምሮ እንዲሁም ዘወትር አርብ ከቀኑ 9 ሰዓት ጀምሮ የሚተላለፍ የክርክር መድረክ ፕሮግራማችን ነው። አብራችሁን እንድትቆዩ የምጋብዛችሁ እኔ ጠበቃ እና ጋዜጠኛ አበባው አበበ ነኝ። እንግዲህ ኢትዮጵያ የምትከተለው የከተማ እድገት ሞዴል ስራ ፈጠራና አካታችነትን ያማከለ ነው አይደለም ስንል ዛሬ ክርክር የምናደርግ ይሆናል። በዋናነት አቶ ሙሉቀን ታምራት በወላይታ ሶዶ ዩኒቨርሲቲ መምህር፣ ተመራማሪና ረዳት ፕሮፌሰር ናቸው። ነው ሲሉ፣ አካታች ነው ሲሉ ለክርክር ተሰይመዋል። እንዲሁም ደግሞ ዶክተር አባይነህ ደጋጋ በወላይታ ሶዶ ዩኒቨርሲቲ መምህርና ተመራማሪ ናቸው። ኢትዮጵያ የምትከተለው የከተማ እድገት ሞዴል ስራ ፈጠራና አካታችነትን ያማከለ አይደለም ሲሉ ለክርክር ተሰይመዋል። በዋናነት ከኔ ሶስት ሶስት ጥያቄ ይኖራቸዋል። ከኔ ለሚነሱ ጥያቄዎች ምላሽ የሚሰጡ ይሆናል። ከእናንተ ከውድ ታዳሚያን የሚነሱ ጥያቄዎች ይኖራሉ። ለዛም ምላሽ ይሰጣሉ። ከዛ ሶስት ሶስት ደቂቃ የማጠቃለያ ጊዜ ያላቸው፣ እናንተ ውድ ታዳሚያን ምርጫ የምታደርጉ ይሆናል። አቶ ሙሉቀን ታምራት በወላይታ ሶዶ ዩኒቨርሲቲ መምህር፣ ተመራማሪና ረዳት ፕሮፌሰር ናቸው። የመጀመሪያ ጥያቄ ለሳቸው አነሳለሁ። ኢትዮጵያ የምትከተለው የከተማ እድገት ሞዴል ስራ ፈጠራና አካታችነትን ያማከለ ነው ሲሉ ለክርክር ተሰይመዋልና ይህን የክርክር ሀሳብ እንዲደግፉልን ያስቻለዎትን ምክንያት ማሳያና ማስረጃዎትን በግልጽና በዝርዝር ማንሳት ቢችሉ።
እሺ፣ አመሰግናለሁ። በትክክል እኔ ማምነው ኢትዮጵያ አሁን የተከተለች ያለችው የከተማ እድገት ሞዴል የስራ ፈጠራንና እንዲሁም አካታችነትን ያማከለ ነው ብዬ ነው ማምነው። ለዚህም ደግሞ ማሳያ የሚሆኑ የተለያዩ መረጃዎች አሉ። እነሱን እየጠቀስኩኝ ይህንን ሀሳብ ለማብራራት እሞክራለሁ። በመጀመሪያ እንግዲህ የተባበሩት መንግስታት ድርጅት የሀቢታት ሪፖርት በ2022 ላይ ወጣው የሚያሳየው ኢትዮጵያ ከሰሃራ በታች ካሉት ሀገራት መካከል እጅግ ፈጣን የከተማ እድገትን እያሳዩት ካሉት ሀገራት አንዷ መሆኑን ነው የሚያሳየው። ከዚህ አንድ ዓመት ደግሞ ቀደም ብሎ የወጣው የ World Bank ሪፖርት ወይም የዓለም ባንክ ሪፖርት እንደሚያሳየው ከሆነ ደግሞ የከተማው ሕዝብ እድገት ቁጥር በጣም የሚጨምር ስለሆነ በ10 ዓመታት ብቻ፣ ያ ማለት ከ2022 20 እስከ 2030 ባለው አጠቃላይ የከተማው ሕዝብ ቁጥር 20% አሁን ካለበት 30% ይደርሳል የሚል አለው። ይሄ ማለት ደግሞ ፈጣን የከተማ ሕዝብ ቁጥር ተያይዞ የሚመጡት ነገሮች አሉ። ብዙ የመሰረተ ልማት ፍላጎቶች ይኖራሉ፣ የስራ ፍላጎቶች ይኖራሉ፣ ብዙ ነገሮች አሉና ይሄንን ደግሞ respond የሚያደርግ ፖሊሲ ስትራቴጂ መንደፍ ያስፈልጋል። ይህንንም ደግሞ ያንን ፖሊሲዎች በተግባር የሚቀይር ተቋማዊ የአሰራር ስርዓቶችን መዘርጋትም ያስፈልጋል። እነዛን ወደ መሬት አውርዶ እንደተባለውም ስራን መፍጠር፣ ለወጣቶች በተለይ ስራ እድልን መፍጠር፣ የከተማን የመኖሪያ ቤት ፍላጎትን ማዳረስ፣ መሰረተ ልማት አቅርቦትን ማስፋፋት ያስፈልጋል እና ይህንን መሰረት ያደረገ ኢትዮጵያ አሁን እየተከተለች ባለችው የከተማ እድገት ሞዴል ላይ ይህንን መሰረት ያደረገ አካሄድ የሄደች ነው ብዬ ነው የማስበው። ለዚህኛው አንደኛው ከምን ይነሳለው? ከፖሊሲ ነው የሚነሳው። በዋናነት የዚህ ፖሊሲ መነሻ የሚሆነው በ2005 ዓ.ም. የጸደቀው የከተማ እድገት ፖሊሲ ነው። እሱም ፖሊሲ እንግዲህ መግቢያ ላይም እንደሚለው የማይበገር እንዲሁም አረንጓዴና ተደራሽ የሆነ የከተማ እድገትን ማምጣት የሚል መሰረት ያለው ፖሊሲ ነው። አንደኛ እኔ ማስበው ምንድን ነው፣ ይሄ ፖሊሲ መሬት ላይ ያለው ነባራዊ ሁኔታ ያገናዘበ ነው ብዬ ነው የማስበው። ምክንያቱም ቅድም እንዳልኩት አንደኛው ከሀገሬው ሕዝብ በአብዛኛው ምናልባትም ወደ 70% የሚቆጠረው ወጣቱ የስራ ክፍል ነውና ይህም ደግሞ በአብዛኛው ከተማ ውስጥ ነው የሚገኘው። ስለዚህ ለዚህ ለወጣቱ ሰፊ የስራ እድል ሳንፈጥር የከተማ እድገቱን ማምጣት አንችልም፣ ማህበራዊ አካታችነትንም ማረጋገጥ አንችልም። ይህንን ትኩረት ሰጥቶ ነው ይሄ ፖሊሲ የተቀረጸው። ሌላው ደግሞ ይሄ ሌሎች ፖሊሲዎችን ከግንዛቤ ያስገባ ፖሊሲ ነው ብዬ ነው የማስበው። ለምሳሌ የመጀመሪያው ሁለተኛው ይሄ የ growth ና transformation policy የሚለውን እነሱን ያካተተ የአገሪቱን 10 ዓመት የፖሊሲ እድገትን ለውጥ ያማከለ፣ እንዲሁም ይሄ ሀገር በቀል የኢኮኖሚ ማሻሻያ ኢትዮጵያ ያደረገችውን እነዚህን መሰረት አድርጎ የተቀረጸ ፖሊሲ ነውና ፖሊሲው በዋናነት መሰረተ ልማቶችን ማስፋፋት፣ የቤቶች ግንባታን ማስፋፋት፣ አነስተኛና ጥቃቅን ኢንዱስትሪዎችን ማስፋፋት፣ በዚህም ሰፊ የስራ ዕድል መፍጠርና የወጣቶችን የፈጠራ ክህሎትን ማዳበር ቅድሚያ ሰጥቶ ነው እየሰራ ያለው ማለት ነው። ስለዚህ ከዚህ አንጻር በፖሊሲ ደረጃ ሲታይ ፖሊሲው አንደኛ አካታች ነው። አካታች ስንል ማንን? የተለያዩ የማህበረሰብ ክፍሎችን፣ ወጣቶችን፣ ቅድም ያለ ወጣቶችን ከቁጥርም አሃዝ በመግለጽ ጀምሬያለሁ። ሴቶችን፣ ለሴቶች ትኩረት የሰጡ የተለያዩ ማህበራት አሉ። ከዛ ባለፈ ደግሞ የተለያዩ የድሃ ማህበረሰብ ክፍሎችን በተለይም ከሴፍትኔት ፕሮግራም ጋር ተያይዞ አካቶ ነው እየሰራ ያለውና እነዚህ ደግሞ በግልጽም ብዙ ለውጥ አምጥቷል ብዬ ነው የማስበው። አንደኛ ብዙ ወጣቶች የስራ እድል አግኝተዋል በተፈጠረው የስራ እድል። ይሄም ለምሳሌ በተቀናጀ የቤቶች ልማት ፕሮጀክት፣ በግንባታዎች፣ በመንገድ ዘርፍ በሚሰሩ ግንባታዎች፣ በተለያዩ መንገዶች ወጣቶች ስራ እድል አግኝተዋል። ከዛ ባለፈ በቀጥታ ደግሞ በጥቃቅንና አነስተኛ ኢንዱስትሪዎች ወጣቶችን በማደራጀት ወጣቶች ስራ እንዲያገኙም እድል ተፈጥሯል። ሴቶችንም እንደዚሁ በማህበራት በማደራጀት በከተሞች አካባቢ ውጤታማ የስራ እድል መፍጠር ተችሏል እና ከዚህ አንጻር እኔ ኢትዮጵያ አሁን የተከተለች ያለችው የከተማ እድገት ሞዴል አካታችና የስራ እድል ፈጠራን የሚያበረታታ ውጤታማ ፖሊሲ ነው ብዬ ነው የማስበው የምከራከረው።
እናመሰግናለን። ተመልካቾቻችን፣ በመከታተል ላይ የምትገኙት ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችንን ነው። አሁን ደግሞ በቀጥታ ለሁለተኛው ተከራካሪያችን ጥያቄ የማነሳ ይሆናል። ዶክተር አባይነህ ደጋጋ ናቸው። በወላይታ ሶዶ ዩኒቨርሲቲ መምህርና ተመራማሪ ሲሆኑ ኢትዮጵያ የምትከተለው የከተማ እድገት ሞዴል ስራ ፈጠራና አካታችነትን ያማከለ አይደለም ሲሉ ለክርክር ተሰይመዋልና ዶክተር እንደው ልክ እንደሳቸው ሁሉ ይህን የክርክር ሀሳብ እንዲደግፉ ምክንያት፣ ማሳያ፣ ማስረጃ የሆኑት ጉዳዮች ምን ምንድን ናቸው? ተመልካቾቻችን ለድምፅ ጥራት ይቅርታ ጠይቃለሁኝ፣ ግን ይቀጥሉ እርስዎ።
እሺ፣ አመሰግናለሁ ስለተሰጠኝ እድል። ይሄ ጉዳይ እንደ ክርክር ጭብጥ መምጣቱ በጣም የሚያስመሰግን ነው። በጣም ወቅታዊ፣ በጣም አንገብጋቢና የብዙ ሰዎችን ሕይወት የሚነካ ጉዳይ ስለሆነ በዚህ ዙሪያ እንድንወያይ እድል ስለተመቻቸልን ከልብ ማመስገን እፈልጋለሁ። ኢትዮጵያ የምትከተለው የከተማ እድገት ሞዴል ወይ ደግሞ ፖሊሲ ስራ ፈጠራንና አካታችነትን ያላማከለ ነው፣ ያማከለ አይደለም ብዬ የሚከራከርባቸው ጭብጦች አሉኝ፣ ማስረጃዎች አሉኝ። አንደኛው ፖሊሲው ራሱን ብንወስድ በ2005 የወጣው የኢትዮጵያ የከተማ እድገት ፖሊሲ አምስት አንኳር ነጥቦችን ይዘረዝራል። አንደኛው የመሬት አቅርቦት ነው። ሌላው የመሰረተ ልማት፣ የአካባቢ ጥበቃ፣ የከተማ መልካም አስተዳደር እያለ ይዘረዝራል። እዚህ ውስጥ ስራ ፈጠራ በጣም በጣም አንገብጋቢ፣ እንደ ሀገራችን በጣም አስፈላጊ ጉዳይ ቢሆንም እንኳ ስራ ፈጠራና አካታችነት ፖሊሲ ውስጥ ራሱ አልተካተቱም። ለብቻቸው ጎልቶ መውጣት ነበረባቸው። ለብቻቸው መጠቀስ ነበረበት ስራ ፈጠራ። ነገር ግን ይሄ ነገር ተዘንግቷል፣ ተረስቷል። በቂ ትኩረት ስላልተሰጠው ፖሊሲ ውስጥ አልተካተተም። አለመካተቱ የሚያሳየው በእርግጠኝነት ያው በቂ ትኩረት አልተሰጠውም ነው ለሴክተሩ። ከዚህ ጋር በተያያዘ ስራ ፈጠራና አካታችነት በኢትዮጵያ የከተሞች እድገት ፖሊሲ በቂ ትኩረት እንዳልተሰጠው የሚያረጋግጡ በርካታ ጥናቶች አሉ። በርካታ የሳይንሳዊ ጥናቶችን መጥቀስ ይቻላል። በነ ተረፈ፣ በነ ዶክተር ጀማል፣ UNDP ያስጠናቸው በጣም በርካታ ጥናቶች ኢትዮጵያ ውስጥ ቢዝነስ መስራት፣ ስራ መፍጠር በጣም አዳጋች ነው፣ ቢሮክራሲው የማይነካ ነው፣ በጣም በጣም አዳጋች እንደሆነ ያስቀምጣሉ። ከዚህም በተጨማሪ የዓለም ባንክ በየዓመቱ Ease of Doing Business የሚል ሪፖርት በየሀገራት ያስጠናል። ይሄ በጣም ሰፊ ጥናት ነው። ወደ 10 የሚሆኑ አንኳር ነጥቦችን ያካተተ ነው ጥናቱ እና በእነኚህ 10 መስፈርቶች መሰረት አገራትን ደረጃ ይሰጣል፣ በደረጃ ያስቀምጣል እና በ2024፣ እንደ አውሮፓውያን አቆጣጠር በ2024 የተጠናው ጥናት ውስጥ ኢትዮጵያ ከ190 አገራት 159ኛ ላይ ነች። Ease of doing business፣ ቢዝነስን ለመስራት ኢትዮጵያ ምን ያክል ምቹ ነች የሚለውን ጥናት የዓለም ባንክ ባስጠናው ላይ 159ኛ ነች ከ190 አገራት ውስጥ ማለት ነው። ስለዚህ ይሄ ብቻውን ብዙ ነገር ይነግረናል። ኢትዮጵያ ምን ያክል ቢዝነስ ለመስራት ለስራ ፈጠራና ለአካታችነት ምቹ እንዳልሆነች ይሄ figure በደንብ ጉልህ መረጃ ስለሆነ ይሄንን ማየት ይቻላል። ሌላው ጀማሪዎች ወይ ስራ ፈጣሪዎች፣ ያው ባንኮች በአብዛኛው በመንግስት ቁጥጥር ነው ያሉት። የግል ባንኮችም ቢሆኑ ከብሔራዊ ባንክ በሚሰጣቸው
2 ደቂቃ አለዎት ዶክተር።
መመሪያ መሰረት ስለሆነ ስራ የሚሰሩት፣ አዲስ ስራ ለሚጀምሩ ሰዎች ወይ ደግሞ ጀማሪ ስራ ፈጣሪዎች በቀላሉ የሚገኝ ብድር የለም። ይሄ እነሱ ብድር ሲጠይቁ collateral፣ የብድር ዋስትና እንዲያስይዙ ይጠየቃሉ። ያ ደግሞ ገና ስራ ሊጀምር ያለ ሰው አይደለም፣ ቤት መኪና ኖሮት አይደለም፣ ገና graduate ያደረገ፣ ገና ከስራ ለመጀመር የሚንቀሳቀስ ሰው እንደዚህ አይነት የብድር ዋስትና ማስያዝ ስለማይችል ብድር ማግኘት አይችልም። ሌላው የመሬት አቅርቦትን ብናይ መሬት በጣም በጣም ውድ ነው። በኢትዮጵያ ከተሞች ላይ መሬት ማግኘት በጣም ከባድ ነው እንደምታውቁት። እንዲሁ አንድ example ባነሳ አዲስ አበባ ላይ ለሊዝ በአንድ ካሬ 470 ሺህ ቀርቧል። 600 ምናምን ሺህም የቀረበበት አለ ቦሌ አካባቢ። እና 470 ሺህን እንዲሁ እንደ average ወስደን 200 ካሬን በ470 ሺህ ብናበዛ ወደ 94 ሚሊዮን ነው የ200 ካሬ ዋጋ ማለት ነው። ይሄ እንግዲህ እንዲህ አይነቱን ማን ነው እውነት ደፍሮ ይሄን ያክል ገንዘብ ኖሮት መሬት የመስሪያ ቦታ አግኝቶ ስራ ሊጀምር የሚችል ሰው እንደሌለ ቁልጭ አድርጎ ያሳያል። ሌላው እንዳልኩ የብድር አገልግሎት የለም፣ የመሬት አቅርቦት የለም፣ የገበያ ትስስር የለም። የመስሪያ ቦታ በማጣታቸው ምክንያት ብዙዎቹ የስራ ፈጣሪዎች በጣም ቆንጆ የሆነ ወደ መሬት ቢወርድ የብዙዎችን ሕይወት ሊለውጥ የሚችል ሀሳብ ቢኖራቸውም እንኳ ያንን ወደ መሬት ማውረድ አልቻሉም። አሳሪ የሆኑ ህጎች አሉ። የንግድ ፈቃድ ማውጣት በጣም ፈተና ነው ኢትዮጵያ ውስጥ። ተመላልሰ ተመላልሰ ያው ሰልችቶ ትተዋለህ እንጂ ከቀናቸው ከ100 2-3% ነው ተሳክቶላቸው የንግድ ፈቃድ ከወራት ከዓመታት መመላለስ በኋላ ሊያወጡ የሚችሉት እንጂ በቀላሉ ንግድ ፈቃድ ማውጣት አይቻልም። ያንን ስለፈሩ በ informal በኢ መደበኛ ንግድ የተሰማሩ በጣም በርካታ ዜጎች አሉን።
ሰዓት ጨርሰዋል። በኋላ እንመለስ ይሆናል። በኋላ እንመለስ ይሆናል። በዋናነት ውድ ታዳሚዎቻችን ሞቅ ሞቅ ባለመልኩ ክርክራችን በዚህ አግባብ እየቀጠለ ነው። አሁን ደግሞ ምናልባት rebut መደራረግ ይቻላል። እሳቸው ሀሳብ ሲያነሱ rebut ሊያደርጉ ይችላሉ። እርስዎም እንደዛ። በኋላ ላይ ተከራካሪዎት ምን እያሉ ነው? የ2015፣ I mean የ2005 እንደ አውሮፓውያን አቆጣጠር የኢትዮጵያ የከተማ ልማት ፖሊሲውን አንስተዋል። ያ የከተማ ልማት ፖሊሲ አምስት ዋና ዋና አንኳር ነገሮችን የያዘ ነው፣ ግን የስራ ፈጠራና አካታችነትን ያልያዘ ነው። So እነዚህ አምስቱ ዋና ዋና ነገሮች ምንድን ናቸው? መሬት አቅርቦት፣ የአካባቢ ጥበቃ፣ የከተማ መልካም አስተዳደር፣ በማህበራዊ አገልግሎት ማስፋፋት፣ በመሰረተ ልማት አቅርቦት ነው እንጂ አካታችነትንም ስራ ፈጠራንም ያልያዘ እንደመሆኑ መጠን ሁለቱን ነገሮች neglect ያደረገ ወይንም ችላ ያደረገ ፖሊሲ እንደመሆኑ መጠን በምን አግባብና አንጻር ነው የኢትዮጵያ የ2005 ዓመተ ምህረት የወጣው የከተማ ልማት ፖሊሲ ስራ ፈጣሪዎችን ወይንም ደግሞ ስራ ፈጠራና አካታችነትን ያበረታታ ነው ሊሉ የደፈሩት እያሉት ነው። ምን ይላሉ ከዚህ አንጻር?
እሺ፣ አመሰግናለሁ። ምናልባት የእኔ ተከራካሪ አንደኛ ምናልባት ቀጥታ ያልተረዱት ብዬ የማስበው ምንድን ነው፣ ይሄኛው የ policy document ነው። Policy document ና ፕሮግራም ይለያያል። ፕሮግራሞች የሚቀዱት ከየት ነው? ከፖሊሲ ነው። ፖሊሲው ዋናውን ትልቁን ምሰሶ ነው የሚይዘው። ከዛ ፕሮግራሞች እየወጡ ነው የሚሰሩት። ለምሳሌ ቅድም ያነሳሁት አንደኛው የመካከለኛና አነስተኛ የኢንተርፕራይዞች ልማት አንደኛው ከዚህኛው ፖሊሲ የተቀዳ ነው። ዋነኛው ስራው ግን ምንድን ነው? ስራ ፈጠራን መሰረት ያደረገ ነው ማለት ነው። ስለዚህ ፖሊሲው ትልቁን foundation ነው የሚጥለው። የዛ ማስፈጸሚያ ፕሮግራሞችና ስልቶች በየፕሮግራሙ እየተነደፉ ነው የሚሄዱት እና
ጥያቄ ነው ላቋርጦትና ህግ እንኳን policy directive ነው እናውቃለን። የትኛውም ህግ ፖሊሲ ማስፈጸሚያ ነው። So በፖሊሲ ማዕቀፍ ውስጥ እንደ foundation እና እንደ pillar ያልተቀመጠ ነገር በኋላ በአፈጻጸም ግዴታ ሊፈጸም ሲል የሚሆን ነው እንጂ በምን መልኩ እንደ ፖሊሲ ተይዟል ብለን ልናስብ እንችላለን? የእሳቸውም ጥያቄ።
ጥሩ ጥያቄ ነው። ፖሊሲው ስለዚህ ነገር በፍጹም አያነሳም አይደለም። አሁን በተነሱት በአምስቱም ስር ስራ አካታችነትን ያነሳል። ነጥቦች አሉ። ለምሳሌ ሌላውን ብንተው አረንጓዴ ልማትን እንዴት ነው ማረጋገጥ የሚቻለው? ለምሳሌ አሁን እየተሰሩ ያሉ ስራዎችን እያየን ነው አይደል? አንደኛው የኮሪደር ልማት ነው። ኮሪደር ልማት አንደኛው ከተሞችን አረንጓዴ ማድረግ ነው፣ ምቹ ማድረግ ነው፣ ጽዱና ውብ ማድረግ ነው። ነገር ግን አንድ ላይ መሰራት ያለበት ምንድን ነው? ወጣቶች በዚህ ላይ ስራ አጦች ተሳትፈው የስራ እድል እንዲያገኙ ነው።
ማድረግ ይችላሉ።
የስራ እድል እዛ ላይ እንዲያገኙ እያገኙም ነው እና
እስቲ አሁን ያነሳው ጥሩ ነጥብ ነው። የኮሪደር ልማት ብለሃል። የቤቶች ልማት፣ የኮሪደር ልማት፣ የመንገድ ስራ እየተባለ እንደምታውቀው አንተም እንደማትክደው ሼዶች በሙሉ ፈርሰዋል። በፊት በጥቃቅንና አነስተኛ ተደራጅተው ሰዎች ያመረቱትን እቃ ሲሸጡባቸው የነበሩ ቤቶች በሙሉ ፈርሰው እነኛ ሰዎች መውደቂያ አጥተዋል። በፊት እዛ ሰርተው ልጆቻቸውን ቤተሰቦቻቸውን የሚመግቡበትን ቦታ አጥተዋልና የከተማ ልማት የኮሪደር ልማት የማይጠላ ቢሆንም ቀድሞ ለነኚህ ሰዎች ቦታ ማዘጋጀት ነበረበት። By the way market ወይ ገበያ ሰው ባለበት ነው መሆን ያለበት።
ምን ይላሉ?
ከመሀል አውጥተህ
ቆይ ዶክተር ምን ይላሉ?
አዎ፣ ይሄኛው በጣም ግልጽ ነው። ኮሪደር ልማት የመስሪያ ቦታዎችን ወይም ሼዶችን አጥፍቷል የሚባለው ለእኔ በፍጹም ከእውነት የራቀ ሐሰት ነው ብዬ ነው የምወስደው። ምክንያቱም ምንድን ነው፣ ምንም ጥያቄ የለውም፣ የኮሪደር ልማት እንደ አንድ development ተያይዘው የሚመጡት ጎንዮሽ የሆኑ ጉዳቶች ሊኖሩ ይችላሉ። እነዛን ጉዳቶች ግን በምን አይነት መንገድ ነው accommodate የማድረገው የሚለው ሌላ ደግሞ alternative ይፈልጋል። ለምሳሌ ከስራ ቦታ የሚነሳ ከሆነ ተለዋጭ የስራ ቦታ መዘጋጀት አለበት። ከመኖሪያ ቦታ የሚፈናቀል ከሆነ ከመኖሪያ ቦታ ሌላ ቦታ መዘጋጀት አለበት። ነገር ግን in practice ይህንን implement ሲደረግ ያሉ ክፍተቶች አይኖሩም ወይ? አይኖሩም ብለን መውሰድ አንችልም። እንደ አሰራር ወደ ትግበራ ሲወረድ አንዳንድ ክፍተቶች ሊኖሩ ይችላሉ። ከዛ ውጪ ግን በብዛት እውነት ለማውራት አሁን ኮሪደር ልማቶች ያነሷቸው ቦታዎች ለመኖሪያ ለመስሪያ ቦታዎች የሚጠቀሙ ሼዶች የነበሩበት ነው? በፍጹም አይደለም። በተለይ street vendors በብዛት ያሉበት፣ የተቀናጀ ስራ የሌለበት፣ ለመንግስት
Joint venture business የበዛበት እሱ ደግሞ joint venture businesses ጥቃቅን የሆኑ ወይ መካከለኛ የሆኑ business owners ኦች የሚሰሩት አልነበረም ወይ?
የበዛበት። አዎ፣ በጣም ጥሩ። እሱ ላይ ማን ነው እየሰራ ያለው? እውነት ለማውራት አሁን በትክክልም አሁን እንደሚባለው ድሃው ድሃው ብቻ እየሰራ ነው ያለው። ድሃውን አሰማርቶ ያሰራስ ስንቱ ሌላ ተጠቃሚ አለ?
እዛ ጋር እየሰሩ ያሉት በእርግጠኝነት በማህበር የተደራጁ
ቆይ ዶክተር፣ ቆይ 2 ደቂቃ አሉት፣ ይቀጥሉ እስኪ ከዛ አንጻር።
አዎ፣ ስለዚህ ይህንን ግልጽ ለማድረግ አንደኛ እውነት ለማውራት ከዚህ በፊት ያሉት የመስሪያ ቦታዎች ሼዶች፣ ቅድም እኮ የከተማው የመሬት ጉዳይ የተነሳ ነበረ። የመሬት አቅርቦት አለመኖሩ እንደ ችግር ስነሳ ነበረ። በብዛት ስራዎች የሚሰሩት ሰዎች እኮ የግል መሬት ወስዶ አይደለም። መንግስት እኮ ሲያደርግ የነበረው ምንድን ነው? የመስሪያ ቦታ ሼዶችን ማዘጋጀት ነው።
Shed ደግሞ maximum ለ5 ዓመት የሚሰጥ ነው እንጂ
የሚሰጥ ነው። አዎ፣ እንደ private መሬትን ወስደህ own የምታደርገው አይደለም። ስለዚህ ነባራዊውን ሁኔታ ማያሳይ ምሳሌ ነው እንደ ምሳሌ የተገለጸው። ስለዚህ ችግሩን አያሳይም ነው የምለው እኔ።
ጥሩ ነጥብ ነው ያነሳኸው። Shed ማለት የ proximity to customer የምንለው በቢዝነስ ለደንበኛ መቅረብ የሚባል concept አለ። አንተ የፈለገ ቢዝነስ ጥሩ ቢሆን፣ የምታመርተው ነገር የፈለገ ጥሩ ቢሆን፣ ከደንበኛ ርቀህ ተጨማሪ ትራንስፖርት አውጥቶ ደክሞ ደንበኛ የሚደርስበት የሆነ ጥግ ላይ ሄደህ የምትቀመጥ ከሆነ ደንበኛ አታገኝም። ደንበኛ ለማግኘት ሰዎች ባሉበት ከተማ መሀል፣ ከተማ አካባቢ ነው ስራው መሰራት ያለበት። እና ቅድም እንዳልከው በኮሪደር ልማት
እሱ ላይ ዶክተር ጥያቄ አለኝ እኔ።
በኮሪደር ልማት
ጥያቄ አንድ ላይ ጥያቄውን ይመልሱልኝ። Proximity ን አሁን እሱ proximity ን እርሶ እያወሩ ያሉት ከ physical distance አንጻር ብቻ ነው። ያ ማለት proximity እኮ even affordability ጋር አንድ ላይ እኮ ነው የሚያለው። እኔ መግዛት የማልችለው እቃ እኔ ፊት ለፊት ብኖር ለእኔ proximity ነው፣ ቅርብ ነው፣ በቃ እገዛለሁ ማለት ነው።
አይ፣ chance ኡን ያሰፋል።
ሩቅ ሆኖ እንዴ፣ አሁን እኮ በጣም በሰለጠነ ዘመን home to home delivery ባለበት ዘመን እኮ ነው ያለ ነው። እቃ አዘን ቤት በሚመጣበት ዘመን ፊት ለፊት እኔ እኛ ሀገር ላይ የተሰራ ያለ ነው ይሄ፣ እኛ ሀገር እኛ ከተማ ላይ የተሰራ ነው እኔ ያወራው ያለሁት እና አዎ፣ ስለዚህ እውነት ለማውራት እኔ እውነቱን on the ground ያለውን fact ምንድን ነው ብለን እናውራ። የከተማ እድገት ሲሰራ ምንም እኛ ማንክደው ምንድን ነው፣ አፈጻጸም ላይ ወደ ተግባር ሲወረድ ክፍተቶች የሉ ማለት አንችልም። ነገር ግን የነበረውን የኢትዮጵያ የከተማ እድገት ከዚህ በፊት የነበረው practice ወደፊት ፈቀቅ ያላረገ ነው።
ሰዓት። Thank you። ተመልካቾቻችን፣ ሞቅ ሞቅ ባለመልኩ ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችን በዚህ አግባብ እየቀጠለ ይገኛል። ከኔ ለተነሳላቸው ሁለተኛ ጥያቄ በሚገባ ምላሻቸውን ሰጥተዋል። አሁን በቀጥታ ወደ ዶክተር አልፋለሁኝ።
ምናልባት የእሳቸውን ጉዳይ ከኮሪደር ልማቱ አንጻር ቀንበብ ባደረግ ነው እንጂ ሰፋ ባለመልኩ የቤቶች ልማትንም አንስተው ነበረ። ለምሳሌ እንደ ኢትዮጵያ የምትከተለው የከተማ እድገት ሞዴል መንግስት 400,000 የሚጠጉ የመኖሪያ ቤቶችን በመገንባት ዝቅተኛና መካከለኛ ገቢ ያላቸው ማህበረሰብ ክፍሎች በመለየት የመኖሪያ ቤት ባለቤት እንዲሆኑ ከማድረግ በላይ በተዛማጅ ዙሪያ የስራ እድል በዚህ አንጻርና አግባብ እንዲፈጠር ያደረገበት ሁኔታ አለ። እንደው በእርሶ እይታ ምልከታዎትን እንዲሰጡን ነው። አካታችነትንና እኩል ተጠቃሚነትን ከማስፋት አንጻር ይህ 400,000 የቤት ግንባታ ዝቅተኛና መካከለኛ አቅም ላላቸው ዜጎች ማድረጉ መንግስት በእርሶ ሚዛን እንዴት ይታያል? Or እንዴት ይመዝኑታል?
እሺ፣ አመሰግናለሁ። ቤቶች ልማት ለአነስተኛ ገቢ ላላቸው፣ በኢኮኖሚ ትንሽ ደከም ላሉ የማህበረሰብ ክፍሎች affordable በሆነ ዋጋ ቤቶችን ለማቅረብ መንግስት የሚያደርገው ጥረት የሚደገፍ የሚበረታታ ሆኖ፣ ያው ብዙዎቻችሁ እንደምታውቁት 1997 ላይ ኮንዶሚኒየም ለማግኘት ተመዝግቦ እስከ ዛሬ ያላገኙ በጣም ብዙ ሰዎች አሉ አዲስ አበባ ላይ እንደምናውቀው።
20 ዓመት ማለት ነው።
ቤቶቹም Almost ያላገኙ አሉ።
20 ዓመት ጊዜ።
የማውቃቸው ሰዎች ብዙ አሉ ተመዝግበው እና ፍላጎቱ ብዙ ነው። የሚሰራው ቤት የሰውን ፍላጎት ያሟላ አይደለም። እዛ ውስጥ ጊዜያዊ የቀን ስራ ምናምን ሰዎች ሊያገኙ ይችላሉ፣ ግን ዘለቄታ የለውም ነው። ከዛ ውጪ ደግሞ ቤቶች ተገንብተው distribute የሚደረግበትም ነገር how much it is fair ያው ይታወቃል። ምን ያክል fair እንደሆነ፣ እነማን እንደሚያገኙት ስለሚታወቅ ሁሉንም እንዲሁ ያለምንም አድሎ ለሁሉም አካታች ነው ብሎ መውሰድ በእኔ በኩል አይቻልም።
ምናልባት ግን ይህ በራሱ አካታችነትና እኩል ተጠቃሚነትን ከማስፋት አንጻር ከግምት ውስጥ መግባት የለበትም ይላሉ። እንደው ፈጽሞ ዝግ ነው ልንል የምንችለው ነው ይሄ መሆኑ
እኔ 100% ዝግ ነው ብዬ ባልልም፣ by the way እኛ እያወራን ያለነው ስለ ፖሊሲ ነው። ፖሊሲ ኢትዮጵያ ውስጥ ፖሊሲ የማውጣት ችግር የለብንም። Honestly speaking ፖሊሲ ከሌላ ሀገር ይቀዳል፣ then ካለው ነባራዊ ሁኔታ ጋር አጣጥመን ተግባራዊ ስለማናደርግ ብዙ ፖሊሲዎች በወረቀት ደረጃ ሲታዩ በጣም ሳቢ፣ ለማንበብ ደስ የሚሉ፣ በቃ እንዴት አይነት ቆንጆ ፖሊሲ ነው ይባላል introduce ሲደረግ። ነገር ግን ወደ ትግበራው ሲሄድ ነው አብዛኛው ችግር የሚፈጠረው። አሁን መሬት ላይ ያለውን ሀቅ ብናይ ቅድም እሱ የጥቃቅንና አነስተኛ
አዎ፣ በጣም ጥሩ። ምናልባት እንዲሁም ዶክተር እኔን የሚደግፍ ሀሳብ ነው ያነሱትና ከምን አንጻር ነው?
ከምን አንጻር?
ቅድም ምንድን ነው ያሉት? ቤት ፍላጎት አለ፣ ቤት ያገኙ ሰዎች አሉ፣ ረጅም ዓመት የሚጠብቁ አሉ ብለዋል። እኔ ቅድም መግቢያ ላይ ብያለሁ። UN የተባበሩት መንግስታት ድርጅት Habitat report 2022 ላይ ያወጣው ምንድን ነው የሚለው? ኢትዮጵያ በጣም በፈጣን የከተሞች እድገት የምትገኝ ሀገር ነች። By the way የከተማ እድገት ሲባል አንደኛው ዋናው የህዝብ ቁጥር ነው የሚታየው። የትኛውም ሀገር ላይ international ብንሄድ ዋናው ምንድን ነው የሚታየው? የህዝብ ቁጥር ምን ያህል እያደገ ነው ነው። ደግሞ በ10 ዓመት ውስጥ አሁን ያለው 20% የሚሆነው የሀገሬው ህዝብ ቁጥር ወደ 30% ያድጋል ብሏል።
ይቅርታ ግን እዚህ ጋር
አዎ፣ ምናልባት አሁን ቅድም ያነሱት ሀሳብ ስላለ እኔ ጥያቄን አልጨረስኩም እና ፍላጎት በየጊዜው እያደገ ነው።
አዎ፣ አንድ ነገር ላንሳ። አንተ ያልከው ጥሩ ነው። ከተሞች እያደጉ ነው። ግን ምን አይነት ከተሞች ናቸው እያደጉ ያሉት? መሰረተ ልማታቸው ምን ይመስላል? ትራንስፖርት አገልግሎት ምን ይመስላል? ትምህርት ቤቶች፣ ጤና ጣቢያዎች ተደራሽነታቸው ምን ይመስላል? ምን አይነት ሰዎች ናቸው የሚኖሩት ከተማ ውስጥ? የኑሮ ደረጃቸው ምን ይመስላል የሚለውንም አብሮ ማየት ጠቃሚ ነው የሚሆነው። ምክንያቱም በህዝብ ቁጥር ብቻ የከተማ ህዝብ ቁጥር ከፍ አለና እድገት መጣ ብሎ ማለት
ወደ እሱ እኮ እየመጣው ነበር። የኔም ሀሳቢያ ነው። የከተማ ህዝብ ቁጥር በጨመረ ቁጥር ፍላጎቱም ይጨምራል። አሁን ዶክተር አባይን እንዳነሳው ከተማ ህዝብ ቁጥር ሲጨምር ከነ ፍላጎቱ አንድ ላይ ነው የሚጨምረው። የመሰረተ ልማት ፍላጎቱ ይጨምራል። ያንን በየጊዜው አቅርቦትን ታሟላለህ። ያ ማለት ግን ፍላጎቱን በአንዴ ማቆም አትችልም። ቁጥሩን እስካላቆምክ ድረስ ፍላጎቱንም ማቆም። ስለዚህ ከሚያድገው ፍላጎት ጋር የሚያድግ አቅርቦት ነው እንጂ የምታመጣው አቁሜ አይደለም መቼስ።
የህዝብ ቁጥር ፍላጎት ጨመረ እንጂ አቅርቦት በዛ ልክ
እያደገ እንደሆነማ ቅድም እኮ እርሶም እኮ አንስተዋል። በ70/30 በተቀናጀ የቤቶች ልማት ፕሮጀክት ብዙ ሰዎች ቤት አግኝተዋል። ግን እስካሁን እየጠበቁ ያሉታል። አዎ አሉ። ምክንያቱም ፍላጎቱ ለምሳሌ እንደ አዲስ አበባ ብናነሳ
አዎ፣ እሱ እውነት ሆኖ ፖሊሲው እንዳልኩት መሬት ላይ አይወርድም። አብዛኛው ነገር ወረቀት ላይ ነው እንጂ መሬት ላይ ወርዶ የተባለውን ችግር ሲቀርፍ አናይም ነው የኔ ነጥብ።
ሌላው ከቤቶች ጋር በተያያዘ እኛ በእርግጥ እያወራን ያለነው ኢትዮጵያ ምን ያክል ለስራ ፈጠራና አካታችነት ምቹ ነች ወይ ደግሞ ፖሊሲው ምን ያክል ያንን ያማከለ ነው ከሚል አንጻር ነውና ፖሊሲው ያማከለ ስላለመሆኑ street vending እኮ ማየት በቂ ነው። አዲስ አበባ ብትሄድ በየገበያው ማአት ሰው ነው ሱቅ በደረቴ አይነት በፌስታል እቃ ይዘው፣ እነኚህ ሁሉ formal ሆነው ስራ መስራት የማይፈልጉ አይደሉም። By the way ያለው የምዝገባ ሂደቱ፣ የመሬት አሰጣጡ፣ የብድር አገልግሎቱ፣ የ business skill ስልጠናዎች እጥረት። አሁን ሙያዊ ስልጠናዎች አሉ። በ entrepreneurship ላይ፣ በ saving ላይ፣ በገበያ ማፈላለግ ላይ፣ በምርትና ምርታማነት ማሳደግ ላይ፣ በእቅድ ዝግጅት ላይ፣ በገንዘብ አያያዝ ላይ እነኚህም በተመለከተ ሰፊ ስልጠና ተሰጥቶ ነው ሰው ወደ ስራ መግባት ያለበት እንጂ
ተመሳሳይ ጥያቄ እዛ ላይ አንድ ላይ ቢመልሱልኝ።
ሰዓት
አንድ ጥያቄ ብቻ ልጠይቅ እኔ።
አንድ ደቂቃ አለች።
አንድ ደቂቃ፣ አንድ ጥያቄ ብቻ። አሁን ዶክተር አባይነህም ብለዋል እና ፖሊሲው እንደ ፖሊሲ ጥሩ ነው፣ ነገር ግን ወደ መሬት ሲወርድ አተገባበር ላይ ችግር አለ። እሱን እኮ እንደዛ ብለዋል።
እሳቸውም ያሉት ፖሊሲው በራሱ ስራ ፈጠራና አካታችነት የሚባል ቆይ፣ ያልያዘ ነው እርሶ ስላሉ፣ ለምሳሌ ቤት ሲሰራ ሰራተኛ መኖሩ በራሱ እንደ ስራ ፈጠራ ብናየውም ቅሉ ግን insecurity የሌለው አይደለም፣ ጊዜያዊ ነው የ construction issue በራሱ የሚል ነው የሀሳባቸው የነበረው።
በኋላ መጡ እኮ። በጣም ጥሩ በጣም ጥሩ። ስለዚህ ለእሱ እኔ ምላሽ የሚሆነው ይሄ
አይ፣ ጥያቄ ጠይቁ።
አዎ፣ ወደ እሱ ለመሄድ እኮ ነው፣ ወደ ጥያቄው ለመሄድ ነው። የተቀናጀ የቤቶች ልማት ፕሮጀክትን ጨምሮ ሌሎችም indirectly ስራ እንዲፈጥሩ ነው። ነገር ግን ቅድም ብያለሁ፣ መካከለኛና አነስተኛ ማይክሮ ኢንተርፕራይዞችን ብንመለከት ዋና ዓላማው ምንድን ነው? ስራን መፍጠር ነው፣ ማበረታታት ነው። አሁን ቅድም ብለዋል፣ street vending እየተነሳ ነው አይደል? ሱቅ በደረቴ secured ነው ወይ? Totally secured ያልሆነ system እኮ ነው። ይሄንን system እንቀይርና ወደ formal እናምጣ።
እሱ ጋር ምን አለ መሰለህ?
ነገር ግን እሱን ስናደራጅ አካታችነቱ ላይ ችግር አለ ወይ? ችግር አለ።
ሰዓት፣ thank you። ቆይ እመለስበታለሁ በኋላ ማጠቃለያም ስለሚኖረዎት። ተመልካቾቻችን፣ ሞቅ ሞቅ ባለመልኩ ሀበጋር የክርክር መድረካችን በዚህ አግባብና አንጻር እየቀጠለ ይገኛል። የሶስተኛ ጥያቄን ለአቶ ሙሉቀን ታምራት፣ በወላይታ ሶዶ ዩኒቨርሲቲ መምህር ተመራማሪና ረዳት ፕሮፌሰር ናቸው። ጥያቄን አነሳለሁ። ከፍተኛ የስራ አጥ ያለባት ሀገር ነች ይቺ ሀገር። የመሬት አስተዳደሩ በራሱ ግልጽነት የሌለው ነው፣ ግልጽነት የጎደለው ነው። መመሪያዎቹን ብናያቸው በራሱ ሰው ከዚህ አንጻር እርስዎ እንዴት ይሄ ሁሉ ስራ አጥ እያለ street vendors በዚህ ደረጃ የበዙት የመስሪያ ቦታቸው ስለተነጠቀ ነው እየተባለ እንዴት አካታችና ስራ ፈጠራን ያማከለ ነው ሊሉ ቻሉ የሚል ጥያቄ አነሳለሁ። ሌላኛው ስለ ጥቃቅንና አነስተኛ አንስተዋል። ብድርን በተመለከተ ባንኮች ብድር ይሰጣሉ። በኢትዮጵያ የተለመደው trend ምንድን ነው? Idea financing የለም። አንድ ሀሳባችንን ብሎ የሚያበድረን የለም። So ለመበደር guarantee ያስፈልጋል። ያ guarantee ደግሞ ምንድነው የሚሆነው? የሰው እንኳን አይደለም፣ የመታወቂያ አይሆንም፣ ወይ የመኪና ነው፣ ወይ የቤት ነው፣ ወይ ሌላ ነው። ይሄ ሁሉ በሆነበት ሁኔታ ስራ ፈጠራንና አካታችነት እናበረታታለን ስንል ለክርክር መሰየማችን በራሱ ምን ማለት ነው ይላሉ።
ጥሩ፣ በጣም ግልጽና አጭር መልስ አለኝ። አንደኛው ከመሬት አቅርቦትና ከስራ እድል ፈጠራ ጋር የተያዘ ጥያቄ ተነስቷልና የመሬት አቅርቦት ዋነኛ ችግር የነበረው እውነት ለማውራት አሁንም እንደ ችግር ያለው ያልተቀረፈው መሬት በብዛት በማን ነው ተይዞ ያለው? ስራ በሚፈልጉ በወጣቶች ነው ወይስ መሬት ባላቸው ተጨማሪ መሬት በሚፈልጉ ሰዎች ነው? ያንን ችግር ለመቅረፍ ነው የመሬት ሊዝ ፖሊሲ የመጣው። የመሬት ሊዝ ፖሊሲ ቅድም ያላን ነው፣ ለጥቃቅንና መካከለኛ ኢንተርፕራይዞችም ጭምር መሬት በኮንትራት ይሰጥ፣ ይስሩበት፣ መኖሪያ ቦታ ያግኙ፣ then የስራ እድል ፈጠራውን እንጨምራለን ነው።
ግን ይሄ ሆኗል ልንል እንችላለን።
In practice ክፍተቶች ሊኖሩ ይችላሉ። እሱን እኮ deny አናደርግም፣ ምንም ጥያቄ የለውም። ወደ መሬት ስናወርድ በየቦታው በየአካባቢው እንደየቅሉ የሚለያይ ነገር፣ ጉራማይሌ ነገር ልናይ እንችላለን። ያ ማለት ግን እንደ ፖሊሲ ነድፈን እየሄድንበት ያለት መንገድ ልክ አይደለም ማለት ነው። ስለዚህ መንገድ መቀየር ሳይሆን አተገባበር ላይ ያሉን ችግሮች እንዴት እንፍታ፣ ተጠያቂነትን ማስተካከያዎችን እያደረግን እንፍታ የሚል ነው ያለኝ። ከዚህ ጋር ተያይዞ የ street vendors የበዙት ከመኖሪያ ቦታቸው ከመኖሪያ ሼዳቸው ስለተፈናቀሉ ነው? በፍጹም አይደለም። በብዛት እንዲሁም አዲስ አበባን እንደ ምሳሌ ብንወስድ አሁን አዲስ አበባ street vendor ሆኖ ይሰሩ የነበሩ ሰዎች
Sunday market ብሎ መንግስት የሚያመቻቸውም አለ ነው።
አለ። Thank you። ስለዚህ
እሱ የሆነበት ምክንያት ምንድን ነው? Affordable የሆነ የመስሪያ ቦታ ስለሌለ አይደል? Sunday markets እንደ አማራጭ የሆነው የሚል ጥያቄ ቢነሳ።
በትክክል፣ አሁን ቅድም እያልኩ ነበረ።
መሬትን ለምሳሌ አደራጅተን formal በሆነ መንገድ በጥቃቅንም ሆነ በአነስተኛ ወይም በመካከለኛ ኢንተርፕራይዝ አደራጅተን ማንሰጥ ከሆነ መሬት በጣም abuse ሊደረግ የሚችል፣ አንድም እንደ ከተማ በጣም ውድ የሆነው resource ሀብት መሬት ነው። እንደ ሀገርም እንደዛው ነው። እሱን ደግሞ በትክክል አቀናጅተን ማንመራ ከሆነ abuse ቢደረግ አሁን ያልነውን የስራ አጡን ቁጥር ምንድን ነው በጣም aggravate ነው የሚያደርገው። By the way በጣም በገፍ የስራ እድል እየፈጠረ ነው። At the same time ደግሞ ሌላ ስራ አጥ ቁጥርም እየተፈጠረ ነው። ምክንያቱም ምንድን ነው፣ አንድም ቅድም ያልኩ እያደገ ከሚመጣው ከከተማ ህዝብ ቁጥር ጋር ይገናኛል። ሁለት ደግሞ ቅድም ካልናቸው ከአሰራር ክፍተቶች ጋር already እንዲያውም ስራ ላይ ያሉ እኮ የሚፈናቀሉ ሊኖሩ ይችላሉ። አንዳንዴ ያደራጀናቸው ሰዎች እኮ የሆነ time ላይ ለውጥ አሳይተው graduate አድርጎ መውጣት አለባቸው። ሌላም ሰው ስለሚመጣ አንዳንዴ እንደዛ የማይሆንበት ምክንያት አለ። ምክንያቱም ሌላ ከኋላ የሚጠቀም አካል ስላለ ማለት። ስለዚህ እነዚህ አይነት አሰራር ክፍተቶች ሰፊ እድል ይፈጥራሉ ብዬ ነው የማምነው።
ቆይ፣ ሰዓት 2 ደቂቃ ስለነበር ሰዓት ጨርሰዋል። ሞቅ ሞቅ ባለመልኩ በብቃትና በእውቀት ክርክራቸውን እያደረጉ ይገኛሉ። ከእኔ በስተቀኝና በስተግራ በኩል ያሉ ሁለቱ ተከራካሪዎቻችን ምናልባት በሀበጋር የክርክር መድረክ የሚቀርቡ የክርክር ሀሳቦች እንደ ሀገርም የመፍትሄ ሀሳቦች ናቸው ብለን ነው የምናስበው። ዶክተር፣ እንደው ለእርሶ አንድ ጥያቄ ያለችኝ፣ የመጨረሻ ሶስተኛ ጥያቄ። በዚህ ዓመት ሚያዝያ 18 ላይ ምናልባት መሶብ የተሰኘ ተቋም በሀገር ደረጃ ተመስርቶ የሕዝብና የግል አገልግሎቶችን በአንድ ጣሪያ ስር በማሰባሰብ ለዜጎች ፈጣን አገልግሎት ለመስጠት ስራ መጀመሩ ይታወቃል። እንደው በእርሶ እይታ ይህ ጉዳይ እንዴት ይመለከቱታል? አንድ ለነበረን ቢያንስ አንድ ችግር ምላሽ የሰጠ ተግባር ነው ሊባል የሚችል ይሆን? ነው እንዳሉት ነው በሚል የሚዘጉት ነው።
መልካም። የአንድ መስኮት አገልግሎት ወይ one door service የሚባለው አሁን መሶብ ያመጣው ሳይሆን ድሮም ነበር። Functional አይደለም እንጂ ድሮም ጀምሮ የአንድ መስኮት አገልግሎት የ BPR ን ትግበራ ተከትሎ የመጣ concept ነው። By the way ሰዎች አንድን ጉዳይ ለማስፈጸም እዛ እዚህ ከሚሉ የሚፈልጉትን ነገር አገልግሎት ሰጪዎቹ አንድ ቦታ ተገኝተው ያንን አገልግሎት ከአንድ ቦታ አግኝተው ጊዜያቸውን፣ ጉልበታቸውን እንዲቆጥቡ የሚያስችል አሰራር ነው። አሁን የምትለኝ ነገር በወረቀት ደረጃ ነው ያለው። አሉ የተባሉ ሱቆች ወይ ደግሞ shop ቦታዎች ላይ በአካል ብንሄድ አናገኝም።
ምናልባት ግን ምናልባት፣ ቆይ ዶክተር፣ ምናልባት እንደው ይህ ተግባራዊ ቢሆን ለምሳሌ ድሃና ገበያ አልተገናኘም ወይ? ገዢና ሻጭ አልተገናኘም ወይ? ተደራሽ አልሆነም ወይ? ነገሮች እንደው ዝም ብለን የወረቀት ላይ ያለ ነው። አዎ፣ ወረቀት ላይ ያለ ስለሚተገበር ከምን አንጻር ያዩታል እርስዎ ግን?
እኔ መሬት ላይ ቢወርድ ጠቃሚ ነው እኮ ቢወርድ፣ I wish ወርዶ እንዳላችሁት የማህበረሰቡን ችግር ቢቀርፍ ምንኛ ባስደሰተኝ። ነገር ግን የኔ worry ምንድን ነው? ከዚህ በፊትም እንዳልኩ ከ BPR ወደ 2003 2002 ጀምሮ ነው እኛ ሀገር ተግባራዊ ሲደረግ የቆየውና ከዛን ጊዜ ጀምሮ የ one window አገልግሎት ነበረ በአሰራር ደረጃ፣ ቢሮዎችም አሉ በየወረዳው አሁን አዲስ አበባ ዞረህ ብታይ
ምናልባት
እዚች ላይ ማስተካከያ ምናልባት
ነገር ግን functional አይደሉም። Fully ሰዎቹ አይገኙም።
በጣም አንገብጋቢ ጥያቄ ስለሆነ
ወረቀት ላይ ያለ ነው እንጂ ተግባራዊ ያልሆነ
ሙሉ በሙሉ ተግባራዊ አይደለም።
በጣም በጣም እኔ አዎ፣ አንደኛው እኔ እውነት መሬት ላይ ያየነውን አንዳንድ fact ኦችን መካድ አለብን ብዬ አላስብም።
30 ሰከንድ ያህል።
አንደኛ መሶብ ገና ወረቀት ላይ ያለ ነው የሚባለው እውነት ለማውራት ከእውነት የራቀ ነው። ምክንያቱም መሶብ ባለፈው ክቡር ጠቅላይ ሚኒስትራችን ባሉበት የተመረቀ አገልግሎት ነው። በፊት የነበረው ነው የሚባለው፣ በፊት ከነበረው በብዙ ነው የሚለየው። ሌላው ነገር ብንተው አንደኛው ምንድን ነው፣ ከእጅ ንክኪ ነፃ በሆነ በኦንላይን ነው system ኡ እየተሰራ ያለው። ያም አንደኛው የደንበኞችን trust፣ public trust ኡን ለመጨመር ነው እና እየተገበረ አልተስፋፋም አንድ ነገር ነው እንጂ ወረቀት ላይ ብቻ አይደለም።
ምን ይላሉ? ይላሉ?
አዎ፣ እኔ ሀሳቡን እደግፋለሁ። ሀሳቡ መመንጨ እንደዚህ ተግባራዊ ሊደረግ መታሰቡን በጣም ነው appreciate ማድረገው። ነገር ግን በተፈለገው ልክ ተግባራዊ እየሆነ አይደለም። የሰዎችንም
ገና ለምሳሌ አሁን ሚያዝያ 18 ማለት እኮ ትላንትና ነው። So ከጊዜ አንጻር፣ ከአተገባበር አንጻር ያልተገበርንበት አግባብ የጊዜ ሁኔታ ነው እንጂ ይሄን አይነት አግባብ በራሱ አይ ላይተገበር ይችላል ብሎ መስጋቱ በራሱ
አዎ ጥሩ ነው።
በጣም ጥሩ፣ በጣም
አዎ፣ አይ ቆይ፣ እዛ ጋር ምን አለ መሰለህ፣ እንደዛ ከሆነ በሀሳብ ደረጃ ያለን ነገር evaluate ለማድረግ መቀመጥም ተገቢ አይደለም።
አመሰግናለሁ። ሀሳብ አይደለም፣ ይሄ የወረደ ነው።
አንድ ዓመት 2 ዓመት እስቲ እኒና
ሀሳብ አይደለም።
ይሄ ሀሳብ አይደለም፣ የወረደ ነው።
አልወረደም።
No, extension ይፈልገዋል፣ መስፋፋት አለበት እንጂ No, ስራ የጀመረ ነው።
ገና ነው እያለ እኮ ነው።
መሶብ እኮ አገልግሎት እየሰጠ ነው።
ሀሳቡ ቢሮዎች ተከፍተው ስራ ለመጀመር እንቅስቃሴ እያደረጉ ነው። ኦንላይን ብላል። ቆይ፣ የኛ ሀገር ኢንተርኔት ስንቴ ነው በቀን የሚጠፋው? የኛ ሀገር መብራት
እሱን አምናለሁ፣ እሱን አምናለሁ። ግን በዋናነት
ከእጅ ንክኪ ውጪ በሆነ መንገድ አገልግሎት ኢትዮጵያ
አይ፣ ህልም ተፈርቶ ሳይተኛ አይታደርም። ኢንተርኔት ችግር አለ ብለን አገልግሎት አናቆምማ።
ሰዓት፣ ሰዓት፣ thank you። አሁን ደግሞ እናንተ ውድ ታዳሚያን በተነሳው ሀሳብ ዙሪያ ሶስት ሶስት ጥያቄዎች ለተከራካሪዎችን ታነሳላችሁ።
አሁን እንደምታየው በተጨባጭነት ደግሞ ፖሊሲ ሲወጣ ስራ ፈጠራና አካታችነት፣ ስራ ፈጠራ ለሚያስፈልጋቸው እያማከለ ነው ወይ? ሲወጣ ራሱ እነሱ እያማከለ ነው? ከተማዎች አካባቢ አሁን በዝቅተኛ እንትን የሚተዳደሩ ሰዎች ንግድን በተሳለጠ ሁኔታ ማስኬድ ይችላሉ ወይ? ምክንያቱም እንደሚታወቀው አንዳንዴ እንትኖች ይፈርሳሉ እና ሰዎች አነስተኛና ትናንሽ የንግድ ስፍራዎች ላይ ያን ያህል እንትን አይደረጉም እና this means ሱፐር ማርኬቶች እና ትላልቅ እንትኖች ጋር ይገደዳሉ ትናንሾቹ ሲፈርሱና ታችኛው ያለው ዝቅተኛው እንትን ላይ ያሉ የንግዱ ማህበረሰብ ያማከለ ነው ወይ? ፖሊሲዎቹ ሲወጡ ደግሞ የወጡት ፖሊሲዎች ምን ያህል ነው አካታች? እነዚህ አሁን ብዙ አብዛኛው ጊዜ ከተማ አካባቢ ያለ ሰው ምን ያህል ነው ስራ የሚፈጠርለት? ስራ ፈጠራው ዘላቂነት አለው ወይ ለምለው ነው። አመሰግናለሁ።
እኔ የማነሳው ጥያቄ ቅድም ሀሳባቸው በሚገልጹበት ሰዓት ብዙ ሀሳቡ እንትን ያተኮረ የነበረው መሰረተ ልማት ላይ፣ ኮሪደሮች ላይ ምናምን ነበረና አሁን ጥያቄ መሰረተ ልማት ለምሳሌ ኮሪደር መልማት፣ ከተማ ቤት መሰራቱ፣ አስፋልት መሰራት እሱ ለከተማ እድገት ነው ተብሎ መወሰን በዛ ብቻ መወሰን ይቻላል? ለምሳሌ አሁን አስፋልት እየተሰራ ህዝቡ የሚራብ ነገር ከሆነ፣ በቂ አቅርቦት ማያገኝ ነገር ከሆነ ከተማ ብቻ መልማቱ ያ ነገር ከተማ አደገ ያስብለዋል ወይ የሚል ጥያቄ ነው። ሁለተኛ ደግሞ ህዝቡስ በዚህ ላይ ምን ያክል ደስተኛ ነው? የህዝቡ ስሜት አሁን ላይ ያለው በምን ደረጃ ነው? አሁን ሁሉም የሚያስደስት ስራ ነው ወይስ ደግሞ የተወሰነ percent የሚያስደስት ስራ ነው የተሰራ ያለው የሚለው አመሰግናለሁ።
ኢትዮጵያ የምትከተለው የከተማ እድገት ሞዴል ስራ ፈጠራና አካታችነትን ያማከለ ነው በሚል ተከራካሪያችን በዛ ላይ ሀሳብ እየሰጡ ነበር። ከቅድም ጀምሮ IMF፣ የተለያዩ ተቋማት ያወጡትን፣ United Nation ያወጡትን ሪፖርቶችንም እያጣቀሱ ነበር። ነገር ግን ያለኝ ጥያቄ ምንድን ነው? አካታች የሆነ ስራ ፈጠራን መሰረት ያደረገ ሞዴል ኢትዮጵያ የከተማ እድገት ፖሊሲን እየተከተለች ነው ከተባለ ምን ያክል ከፖለቲካ የጸዳ ነው? በዚህን ጊዜ በፖሊሲዎቻችን ላይ የፖለቲካ ተጽዕኖ ይታያል። ምክንያቱም አሁን ለምሳሌ ከ infrastructure ጋር በተያያዘ በተነሳው ላይ ለምሳሌ ስራ ፈጠራን ከተባለ አካታች ነው፣ ብሔር ተኮር አይደለም፣ ህብረ ብሔራዊነትን መሰረት ያደረገ ነው የሚል ከሆነ ለምሳሌ አንድ ያየሁትም የሰማሁትም አንድ ነገር ጥያቄ ለማንሳት የምፈልገው ምንድን ነው፣ የሆነ እዚህ አካባቢ ነው ግን ፖለቲካው ብሔርን ተኮር በማድረጉ የሆነ ቦታ ላይ የኮብልስቶን ስራ፣ ስራ ፈጠራን አካታች ነው ለተባለው ጥያቄ ኮብልስቶን ይሄ የሆነ ብሔር ነው ተብሎ ይሄ አይነካም፣ ይሄ የዚህ ብሔር ስለሆነ ተብሎ ፖለቲካው ጣልቃ በመግባት የፖሊሲውን ተፈጻሚነት ተግዳሮት ላይ እየከተተ ነው። ስለዚህ ከዚህ አንጻር እንዴት ለምሳሌ አዲስ አበባን ብቻ መጥቀስ አይደለም፣ እያንዳንዱን የኢትዮጵያ ክፍሎችን እስከ ታችኛው የስልጣን እርከን ድረስ ምን ያክል የፖሊሲ ተፈጻሚነት አለ የሚለውንም check ማድረግ ያስፈልጋል። ምክንያቱም 100% ማውራት ስለማንችል ማለት ነው። እንዲህ አይነት ግድፈቶች አሉ። ብሔርን ተኮር ስላደረገ ይሄንን ፖሊሲ አለ ያማከለ ነው ካለን እዚህ ለሚፈጸመውን ደግሞ አድሎ፣ እዚህ ለሚፈጸመውን ሰዎች ላይ የሚፈጸመውን በደል እንዴት አድርገን ነው ማካካስ ምንችለው? Compensate ማድረግ ምንችለው እንዴት ነው? ይሄን damage፣ moral damage አለ፣ ብዙ ነገር ይመጣል። ስለዚህ ይህንንም መሰረት ያደረገ ነው ወይ፣ እንዴት ያማከለ ነው ብለው 100% ማውራት ቻሉ የሚለውን።
በፖሊሲ ደረጃ ከህግ ማዕቀፍ ጀምሮ በፖሊሲ ደረጃ ያሉ ክፍተቶቹ ያማከሉ አይደለም። ምናልባት ያው እንደ ሀገራችን በአፈጻጸም ክፍተት በብዙ ነገር ይታማል። በዋናነት ቅድምም በትክክል ስታነሳ እንደነበረው ፖሊሲዎቹንም ህጎቹንም በቀላሉ መቅዳት ይቻላል ከሌሎች ሀገራት። ግን ሲቀዳም ነባራዊ ሁኔታውን context ኡን አገሪቷ ተጨባጭ ሁኔታዎቹን ያማከለ ሆኖ ይቀዳል። በዛው መልኩ ተፈጻሚነቱ ክትትል ይፈልጋል። ግን በፖሊሲ ደረጃ ወይም በሕግ ደረጃ ማነቆ ይሆናሉ፣ እነኚህ በአፈጻጸም እንኳን ብንሄድ አዳጋች ሊያደርጉ ይችላሉ ብሎ የሚያስቀምጡት ሀሳብ ካለ፣ አንድ ሁለት የህግ ወይም የፖሊሲ ክፍተቶቹም ጭምር አካሄዱን ሊገታ ይችላል ብሎ የሚያስቡት ካለ ቢያስቀምጡ የሚል ሀሳቡን አመሰግናለሁ።
ያ ፖሊሲውን ጥሰት አይሆንም ወይ? ዜጎች ላይ ችግር አያመጣም ወይ? ስለዚህ ያማከለ አይደለም ብለን ከተወን ያ እንዴት ነው እኛ ላይ ወይ ዜጎች ላይ፣ እኛ እንደ ዜጎች ፖሊሲውን መጣስ አይሆንም ወይ የሚል ጥያቄ ነው ያለኝ። አመሰግናለሁ።
ኢትዮጵያ አካታችነት ያለውን የእድገት ፖሊሲ እየተከተለች አይደለም ማለት ትክክል ነው ወይስ እንዴት ይሆናል? ማለት ከዚህ በፊት በዚህ በደቡብ ክልል ከ5700 በላይ የሚሆን ስራ አጥ ነበረ። ያ ስራ አጥ በተለያዩ በአዋሳ ጨርቃ ጨርቅ ፋብሪካ ላይም በተለያየ ቦታ ላይም ገብቶ ስራ አጥነትን አልቀረፈም ወይ? እንደገና ደግሞ ይሄ ከአንድ ስራ እድል ፈጠራ አካታችነት አንድ አይደለም ወይ? ሌላው ደግሞ በተለያየ ጊዜ በተለያየ ዓመተ ምህረት የተማሩ ተማሪዎች፣ ተመራቂዎች ከዚህ በፊት የተማሩት ስራ አጥ ተብለው የነበሩት አምናም በሆነ አቻምና ዘንድሮም አንድ ላይ እየተደራጁ አንድ ለአምስት ሆነ አንድ ለአስር እየተደራጁ ላሜራ ይዞ ራሳቸውን ቀይረው፣ ለአብነት ብንይዝ በዚህ በወላይታ ሶዶ ላይ ኤግዞደስ ፋርም ኮሌጅ ከዚህ በፊት ሶስት ሆነው ተደራጅተው ነበሩ። አሁን ግን ያሉት ደረጃ ሆቴልን አስመርቀው ነበረ። በተጨማሪም የዶሮ እርባታ እያደረጉ ለሀገር ውስጥ እንኳን በተለያየ ቦታ እያሰራጩ ይገኛሉ። ይሄ ትልቅ አካታችነትና የስራ እድል ፈጠራ አይደለም ወይ? ሸማቾች እንኳን ስኳር፣ ዘይት በስራ እድል ፈጠራ አንድ ለአምስት እየተደራጁ እያቀረቡ ይገኛሉ። Sunday market ጭምር እየተደራጁ ነው። ግን ይሄ ስራ እድል አካታችነት ያለው አይደለም ወይ? አሁን ከዚህ ወደ ታች ስንሄድ ሳሙና ፋብሪካ በቅርቡ እዚህ ወላይታ ሶዶ ከተማ የተቋቋመ አለ። ከ3000 እና ከ4000 በላይ ሰራተኛውን በውስጡ ይዟል። ስራ እድል ፈጠራ ነው፣ መሰረተ ልማት ነው አይደለም ወይ? ዶክተር ይህን አያይዞ ከዚህ ጋር አያይዞ ብታነሱ ምን ይመስላል የምለው ነው። ጨርሻለሁ።
ተመልካቾቻችን፣ በመከታተል ላይ የምትገኙት ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችንን ነው። እንግዲህ ከእናንተ ከውድ ታዳሚያን ለተነሱ ሶስት ሶስት ጥያቄዎች ምላሽ የሚሰጡ ይሆናል ተከራካሪዎቻችን። የመጀመሪያው ተከራካሪያችን ኢትዮጵያ የምትከተለው የከተማ እድገት ሞዴል ስራ ፈጠራና አካታችነትን ያማከለ ነው ሲሉ አቶ ሙሉቀን ታምራት በወላይታ ሶዶ ዩኒቨርሲቲ መምህር ተመራማሪና ረዳት ፕሮፌሰር ናቸው። በቀጥታ ለሳቸው ወደ ተነሱት ጥያቄዎች ምላሽ እንዲሰጧችሁ ወደ እሳቸው እጋብዛለሁ።
የመጀመሪያው ጥያቄ ዮሐንስ ከሕግ ትምህርት ቤት የጠየቀው የእኛ ሀገር ፖሊሲ በተጨባጭ ሁኔታ ተለዋዋጭ እንደመሆኑ ይሄኛው እንዴት ይታያል የሚል ነገር ተነስቷልና እውነት ለማውራት ያው ፖሊሲዎች by their very nature ምን መሆን አለባቸው? Flexible እና adaptable መሆን አለባቸው። ያ ማለት ጊዜውን ወቅቱን የሚመጥነውን ነገር በየጊዜው accommodate የሚያደርጉ መሆን አለባቸው እና ይሄ all time የሚሰራ ፖሊሲ የለም የትኛውም ሀገር ላይ። በእርግጥ የ5 ዓመት የ10 ዓመት እያልን ፖሊሲዎችን ልናወጣ እንችላለን። ነገር ግን በየ context ኡ አስፈላጊ ነገሮች እየታዩ ፖሊሲዎች ወቅቱን adapt እንዲያደርጉ እናደርጋለን እና ያ እንደ ትልቅ ስጋት ላይነሳ ይችላል የሚል ሀሳብ ማስቀመጥ እፈልጋለሁ። ሌላው ስራ እድል መፍጠር ላይ ምን ያህል ነው የሚለውን ቅድም ያነሳው ነበር። ለምሳሌ የከተማ ልማትና መሰረተ ልማት ሚኒስቴር ባወጣው ሪፖርት ባለፉት ዓመታት ለ1.5 ሚሊዮን ስራ አጥ ወጣቶች የስራ እድል ፈጥሯል። እሱም በምንድን ነው? በአነስተኛና መካከለኛ ኢንተርፕራይዝ ብቻ የተፈጠረ የስራ እድል ነው እና ይሄን ማስፋት ነው። በሌሎችም በዚህ መልክ እያሰፋን ብዙ የስራ እድሎችን መፍጠር እንችላለን እና ቁጥራዊ ወይም አሃዛዊ መረጃዎች እንደሚያሳዩን ከሆነ የስራ እድል ፈጠራችን በጣም የጨመረ ቢሆንም ነገር ግን ካለው ፍላጎት አንጻር አሁንም ብዙ ስራዎች ይቀራሉና መስራት እንዳለብን ያሳያል የሚለውን ቢጎሰር ጥሩ ነው። ሁለተኛው ተማሪ በላቸው ያነሳው ነውና ኮሪደር ልማት ብዙ ጊዜ የሚነሳው ከመሰረተ ልማት ጋር ነው፣ ከቤቶች ግንባታ፣ ከመንገድ ስራ ጋር ነውና በእርግጥም ያ የከተማ ልማት ነው ወይ?
ሰውስ የሚል ነገር ተነስቷል። እውነት ነው። አንደኛ መታወቅ አለበት እነዚህ የሚሰሩት ለማን ነው ነው። መንገዶችን ብንሰራ፣ መሰረተ ልማት አውታሮችን ብናሰፋ፣ ቤቶችን ብንሰራ ለሰው እኮ ነው መልሰው። At the same time ደግሞ የሚሰሩ ስራዎች ምንም ጥያቄ የሌለበት ምንድን ነው፣ human element ን consider የሚያደርጉ መሆን አለባቸው። የሚፈናቀሉ ሰዎች ተለዋጭ ቤት ማግኘት አለባቸው። ከስራ ቦታ የሚነሱ ሰዎች ተጨማሪ የስራ እድል ወይም የስራ ቦታ ሊመቻች ይገባልና human element ኡን consider ማድረግ አለበት። ነገር ግን ሁሌም አንድ የማይካድ ነገር አለ። ይሄ development induced displacement ምንለው አለ። መሰረተ ልማት ሲሰራ በማንኛውም ጊዜ የተወሰነ displacement ሊያመጣ ይችላል። ግን only ነገር ምንድን ነው፣ compensate ማድረግ አለብን። በወጣው ላይ ሌላ መተካት አለብን። ያንን ስንሰራ ግን ክፍተቶች የሉም ወይ? አሉ። የተጎዱ ወገኖች ሊኖሩ ይችላሉ። ያንን ማስተካከያ እንደ assignment መወሰድ አለበት ብዬ ነው የማስበው። ሌላው ቤት ያልደረሳቸው ሰዎች አሉ። ቅድም እሱ እዚህ ላይ በደንብ ተወያይተናል። ቤት ፍላጎቱ የሚቆም አይደለም። አሁን የጠየቀውን ጥያቄ መጠየቅ ተጨማሪ ፍላጎቶች፣ ምክንያቱም ቅድም ያልኩ ነበረ፣ አንድም አዲስ ወደ ከተማ በሚፈልሰው በህዝብ ቁጥር፣ እያደገን በሚመጣው በህዝብ ቁጥር ፍላጎቱ ሁሌም እየጨመረ ነው። Alarming rate ላይ እየጨመረ ያለው ፍላጎት ለማስተናገድ በምትሄደው መጣጣር ላይ በመሀል ላይ የሚፈጠሩ ክፍተቶች ሊኖሩ ይችላሉ። Assignment ይፈልጋል የሚል ነው። እሺ፣ ጥያቄዎቹ ብዙ ስለሆኑ ነው። ሌላው ቃል ኪዳን ያነሳው ፖሊሲው አካታች ነው እና አካታች የተባለው ምን ያህል ከፖለቲካ የጸዳ ነው፣ በተለይም ከብሔር ጋር አያይዞ ያነሳው በጣም critical ጥያቄ አለ። ምንም ጥያቄ የለውም። በተለይ እኛ እንደ ሀገር፣ እንደ ኢትዮጵያ የኛ ፖሊሲዎች አፈጻጸም ላይ አንደኛው ተግዳሮት የነበረው የብሔር ጋር የተያያዙ ችግሮች ናቸው። ምናልባት እንደ የኮብልስቶን ንጣፍን እንደ አንድ ችግር ነው ያነሳው እንጂ በዚህ ብቻ የሚገለጽ ችግር አይደለም። በጣም ሰፊ ችግር ነው የነበረው። ከዛ ይመስለኛል ባለፉት ዓመታት በጣም አንዱ ወደኋላ ያዘን እሱ ስለሆነ ከዛ ለመውጣት ይመስለኛል እየሰራን ያለ ነውና ለሱ እንደ መፍትሄ የሚሆነው ምንድነው? ከዚህ በፊት እንግዲህ እንደ አሰራርም እንደ አተያይም የነበሩ ችግሮች ነበሩ። እነሱን regear ማድረግ ስራ ይፈልጋል። ምናልባት brain wash ከማድረግ ጀምሮ፣ ይሄ የአንድነትን የሀገራዊ ስሜትን ከመፍጠር ጀምሮ፣ then እነዚህ ነገሮች በሰው ዘንድ የእይታ የአመለካከት ለውጥ ከመጣ በኋላ ፖሊሲዎችንም ስንተገብር በዛ መልክ ልንወሰድ ይገባልና እሱ ያነሳውን ችግር አልክድም። Deny የሚደረግ አይደለም፣ ያለ ችግር ነው። ነገር ግን እያስተካከለ የምንሄደው ችግር ነው። በፊት ደግሞ የነበሩ ስርዓቶች የፈጠሩትም ተከትሎም የመጣ እዳ ነውና የማስተካከል ስራ አለና share አደርጋለሁ። የመጨረሻው ምናልባት አቶ ዘላለም ያነሱት ጥያቄ አለውና የከተማ ልማት ሞዴል ስንል ምን ማለታችን ነው? ለእኔ ሞዴል ስንል ትልቁን ማዕቀፍ ነው የሚያሳየው። እዚህ ውስጥ ምን አለ? ፖሊሲ አለ። ፖሊሲዎችን ልናስፈጽም የነደፍናቸው ፕሮግራሞች፣ ስልቶች አሉ። Institutional practice አለ። ያንን ደግሞ ወደ መሬት የሚያወርዱ professionals አሉና አጠቃላይ ይህንን አሰራር ማዕቀፉን የያዘውን ነው ሞዴል ብለን የምንጠራውና ከዚህ አንጻር መውሰድ እንችላለን የሚል ነው። አመሰግናለሁ።
እጅግ እናከብሮታለን፣ እኛም እናመሰግናለን። በቀጥታ ወደ ሁለተኛው ተከራካሪያችን ወደ ዶክተር አባይነህ ደጋጋ፣ በወላይታ ዩኒቨርሲቲ መምህርና ተመራማሪ ናቸው። በቀጥታ ለእርስዎ ለተነሱ ጥያቄዎች ምላሽ እንዲሰጡ አልፋለሁ።
እሺ፣ አመሰግናለሁ። ሲነሳ እኔ ብዬ የተነሳሁት ፖሊሲው ላይ ስራ ፈጠራና አካታችነት እንደ ቁልፍ ነገር አልተያዙም፣ አልተካተቱም። ፖሊሲው እነኚህን ሁለት ቁልፍ ነገሮች ትቷቸዋል ማለት ነው፣ ወይ ደግሞ አላካተተምና ፖሊሲው ስራ ፈጠራንና አካታችነትን ባለማካተቱ ራሱ ክፍተት አለበት እያልኩት ነው። ከዛ ውጪ ከአፈጻጸም ጋር በተያያዘ ቅድም ያነሳኋቸው በርካታ ችግሮች አሉ። ይሄ በተለያዩ ተቋማት በተለያዩ ጥናቶች የተረጋገጠ ስለሆነ ይሄን ደግሜ ማንሳት የሚያስፈልገኝ አይመስለኝም። Ease of Doing Business በጣም comprehensive ጥናት ነው። አገራት ቢዝነስን ለመስራት ምን ያክል ምቹ ናቸው፣ ከንግድ ምዝገባ አንጻር፣ ከብድር ማግኘት አንጻር፣ electricity ከማግኘት አንጻር፣ ኢንተርኔት ከማግኘት አንጻር፣ ታክስ ከመክፈል አንጻር እያለ 10 የሚሆኑ ቁልፍ አንኳር የሆኑ ነጥቦችን ይይዝና በእነሱ መሰረት አገራትን ይገመግማል ይሄ ጥናት። በዛ መሰረት ኢትዮጵያ ከ190 ሀገራት 159ኛ ነች። ይሄ እንግዲህ ትልቅ ምስክር ነው። ይሄን መካድ አንችልም። ስለዚህ ፖሊሲው አፈጻጸሙ ችግር አለበት። ፖሊሲውም ራሱ ይሄን ጉዳይ ማካተት ነበረበት ነው እኔ እያልኩ ያለሁት። ያ ፖሊሲ መተቸት ይቻላል። ስንተች ግን ለውጥ እንዲመጣ፣ የተሻለ ነገር እንዲመጣ ከመፈለግ እንጂ እንዲሁ መተቸት ስለምንፈልግ አይደለም። ስንተች ክፍተቱን፣ የፖሊሲውን ክፍተት ማሳየት፣ ነገ አዲስ ፖሊሲ ሲቀረጽ አሁን የምናነሳቸው ክፍተቶች እንደ ግብዓት ይወሰዱና የተሻለ ፖሊሲ፣ የተሻለ አካታች የሆነ ፖሊሲ እንዲወጣ ይሄ መሰረት ስለሚጥል ትችቱ ችግር የለውም፣ positive ነው።
Intention ኣችን negative ሆኖ ሳይሆን የተሻለ ነገር ይምጣ፣ አሁን ያለው ይሻሻል፣ የበለጠ ይመር ከሚል sense ስለሆነ አካታች አይደለም ብሎ መከራከሩ ችግር አያመጣም። ብዙ የስራ እድሎች የተፈጠሩ አሉ ብሎ ኤግዞደስን እንደ ምሳሌ አንስቷል። ያ ከብዙ ሺህ ሰው መሀል አንድ ሰው ወስዶ ያው እንግዲህ ያ አለ ብሎ እንደ አገር አሁን እኛ አብዛኛውን ነው እንጂ ጥቂት እኮ ምንም የለም እያልኩ አይደለም። እኔ አንድም ሁለትም የለም እያልኩ አይደለም። ግን ተደራሽ አላደረገም፣ አካታች አይደለም። ሴቶችን፣ ስራ አጥ ወጣቶችን፣ አካል ጉዳተኞችን ያማከለ አይደለም። ለነሱ ቅድሚያ የሰጠ አይደለም። የብድር አገልግሎቱን የመሬት ሊዝ ቅድም ፖሊሲ ተነስቷል። ሊዝ እያሸነፈ ያለው ማን ነው? በየከተማው ታውቃላችሁ። ይሄ ከእናንተ የተደበቀ አይደለም። ሊዝ አንድ ባለሀብት ከፈለገ 20 30 መሬት ማሸነፍ ይችላል። ከፍተኛ ጨረታ፣ ከፍተኛ ዋጋ ያስገባ ሰው ስለሚያሸንፍ የፈለገውን ያክል ይዞ ቁጭ ያደርጋል። ከዛ ሲወደድ ይሸጣል፣ ያተርፍበታል። ደሃው ስራ አጡ ገና ምንም ለመጀመር እንኳ መነሻ ካፒታል የሌለው ሰው እንዴት ደፍሮ ነው ሊዝ አሸንፎ ስራ ሊጀምር የሚችለው? ቅድም የተነሳው የመንገድ ላይ ስራ በየጥሻው በየወንዝ ዳሩ ቢዝነስ ለመስራት የሚጥሩ ሰዎችን ታያላችሁ። ያ ሁሉ የተነሳው ከፖሊሲው ክፍተት፣ በቂ የመስሪያ ቦታ፣ በቂ የመሸጫ ቦታ ካለማመቻቸት፣ ፖሊሲው ያንን ተግባራዊ ማድረግ ስላልቻለ ነው ያ ሁሉ ችግር የተፈጠረው። እና ጥቂት ነገሮች አሉ፣ ግን አብዛኛውን ያዳረሰ አይደለም ነው የኔ ነጥብ። አመሰግናለሁ።
እናመሰግናለን። እኛም ተመልካቾቻችን በመከታተል ላይ የምትገኙት ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችንን ነው። ከእናንተ ለተነሱ ሶስት ሶስት ጥያቄዎች ምላሻቸውን በሚገባ በእውቀት በብቃት ልክ መልሰዋል። አሁን ደግሞ 3 3 ደቂቃ አላቸው፣ ማጠቃለያ የሚሰጡ ይሆናል። በቀጥታ ወደ እርስዎ ልለፍ። አቶ ሙሉቀን ታምራት።
እሺ፣ በጣም አመሰግናለሁ። እንግዲህ መግቢያ ላይም እንዳልኩት የኢትዮጵያ የከተሞች እድገት ሞዴል የስራ ፈጠራና አካታችነትን ያማከለ ነው ብዬ ነው ማስበው። ለዚህ ደግሞ ማሳያ የሚሆኑ ነጥቦችን ብዙዎችን አቅርቤያለሁ። በተለይም ደግሞ አንደኛውና ትልቁ ነገር ለወጣቶች፣ በተለይ ስራ አጥ ለሆኑ ወጣቶች የስራ እድልን ከመፍጠር አንጻር፣ እንደ ሀገርም አብዛኛው የማህበረሰባችን ክፍል ወጣት ከመሆኑ አንጻር በዚህ በጣም ብዙ ለውጥ ያመጣ ፖሊሲ ነው ብዬ ነው ማስበው። ከዛ ያለፈ ደግሞ ሌሎች የማህበረሰብ ክፍሎችን፣ ሴቶችን፣ አቅመ ደካማ የሆኑትን ወይም በአነስተኛ ገቢ የሚተዳደሩትን ያማከለ እንደ ግብርና፣ የከተማ ሴፍትኔት ፕሮግራም በሚመለከት፣ የአነስተኛና መካከለኛ ኢንተርፕራይዞችን በሚመለከት ምን ያህል ውጤታማ እንደሆኑ አሳይቻለሁና እኔ አንደኛውና ትልቁ ነገር ምንድነው ማስበው፣ መተቸት ለውጥ እንዲመጣ ማድረግ ቅድም ዶክተር አባይን እንዳለው ያንን welcome እንላለን። ነገር ግን የሚታዩ ለውጦች እንድናይ ማድረግም ደግሞ እንደ ሀገር የሚያስኬደን አይደለም። ብዙ ጊዜ ምንድነው የምታዘበው፣ በቃ ነገሮች በተነሱ ቁጥር ያንን criticize ማድረግና ማጣጣል እሱ ፈቀቅ አያደርግንም። እዚህ መልካም ነገሮችን መያዝ አለብን። ፖሊሲ እንደ ፖሊሲ ውጤት ያመጣ ነው፣ ውጤት ያመጣ ነው፣ ለውጥ ያመጣ ነው፣ ለውጥ ያመጣ ነው። ማሳያዎችን አስቀምጫለሁ። እነዚህ እነዚህ ብዬ ዘርዝሬያለሁና አሁን ከጊዜ አንጻር ወደዛ መመለስ ስለማልችል፣ ነገር ግን ፖሊሲን እንደ ትግበራ ስናመጣው ያሉ ክፍተቶች መሬት ላይ ይታያሉ ወይ? ይታያሉ። ያ እንዴት ነው የሚስተካከለው? ቅድም ያለው ፖሊሲዎች by their very nature ምንድን ናቸው? Adaptable ናቸው እና ፖሊሲዎችን ከወቅቱ ሁኔታ አንጻር እያስተካከልን መሄድ አለብን። አሰራር ላይ ያሉ ክፍተቶችን እንዴት እናስተካክል? አንደኛ አሰራሮችን በማዘመን፣ ሁለተኛ ደግሞ ተጠያቂነቶችን በማስፈን። ቅድም ሲነሳ ነበረና የመሶብ ለምሳሌ እንደ አዲስ የመጣ አሰራር ነው። በተለይም ደግሞ አንድም አገልግሎቶችን በአንድ መስኮት መስጠት፣ ሁለተኛ ደግሞ ከሰው እጅ ንክኪ ነጻ በማድረግ የተገልጋይን መጉላላት መቀነስ፣ የተገልጋይን እርካታ መጨመርና public trust ደግሞ ከፍ ማድረግ ነውና እንደዚህ አይነት አዳዲስ አሰራሮችን፣ በቴክኖሎጂ የታገዙ አሰራሮችን እያመጣን ከተሞች ላይ አሁን ተስፋፍቶ ያሉ ችግሮችን እየቀረፍን መሄድ እንችላለን ብዬ ነው የማስበው። እንደ ኢትዮጵያ ደግሞ እንደ ሀገር ቅድም ያለው በጣም በፍጥነት ያደገ ያለ የከተማ ህዝብ ቁጥር አለ፣ ፍላጎቱም ያን ያህል ነውና ያንን ፍላጎት ለማሟላት በዛው ፍጥነት መሄድ ነው የሚያስፈልገውና እሱ ደግሞ የሁሉም አካላት ርብርብ ነው የሚፈልገውና በመንግስት ትከሻ ላይ ብቻ የሚተው አይደለም። ሁሉም ቢረባረብ ደግሞ ችግሮችን እንቀርፋለን ብዬ ነው የማስበው። አመሰግናለሁ።
እጅግ እናመሰግናለን። ክብረት ይስጥልን ለእርስዎ። ተመልካቾቻችን በመከታተል ላይ የምትገኙት ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችንን ነው። በዚህ አንጻርና አግባብ ሞቅ ሞቅ እያለ ፕሮግራማችን ቀጥሏል። አሁን የመጨረሻ 3 ደቂቃ ማጠቃለያ የሚሰጡበት አላቸው። ዶክተር አባይነህ ደጋጋ በወላይታ ሶዶ ዩኒቨርሲቲ መምህርና ተመራማሪ ናቸው። ዶክተር እባክዎን ወደ እርስዎ ልለፍ።
እሺ፣ አመሰግናለሁ። ያው ሙሌ ቅድም ነው ብሎ ሲከራከር ቆይቶ አሁን ብዙ መስተካከል የሚገባቸውን ነገሮች እየዘረዘረ ለእኔም ጥሩ ጥሩ የሆኑ ሀሳቦችን እየሰጠኝ ነበርና እርግጥ ነው ያለው ፖሊሲ አካታችነትና ስራ ፈጠራን የሚያበረታታ አይደለም። ብዙ መስተካከል የሚገባቸው ነገሮች አሉ። ቅድም ያነሳነው ከመሬት አቅርቦት ጋር በተያያዘ መሬት በሊዝ ሲሸጥ ለማን እንደሚሸጥ ይታወቃልና ያ ሳይሆን ግን በትክክል መሬቱን አግኝተው ሊሰሩ የሚችሉ፣ ሊለወጡ የሚችሉ ታችኛው የህብረተሰብ ክፍሎች የምንላቸው ይሄ በኢኮኖሚ ደከም ያሉትን ያማከለ የመሬት አሰጣጥ ስርዓት ቢዘረጋ፣ የብድር አቅርቦት ከፍተኛ ችግር ነው በኢትዮጵያ ውስጥ። እንዲሁ በስራ ፈጠራ ጋር በተያያዘ የተጠኑ ጥናቶች የተለያዩትን refer ብታደርጉ ይሄ እንደ number one challenge ሁሌ ይነሳል። ሁሌ የሚነሳ ችግር ነውና እሱ መቀረፍ አለበት በሂደት። እሱንም ለመቅረፍ የተለያዩ አማራጮችን መከተል ይቻላል። Microfinance institutions አሉ በየአካባቢው የተቋቋሙ፣ ግን ተደራሽነታቸው በጣም ውስን ነው። እነሱም ቢሆኑ ብድር የሚጠይቁ ሰዎችን እንዲያሟሉ የሚጠይቋቸው criteria ዎች የሚቻሉ አይደሉምና እነሱ relax ቢደረጉ፣ ቀለል ቢሉ፣ ሌላው የገበያ ትስስር ቢመቻች፣ እነኚህ በጥቃቅንና አነስተኛ ስራ ተሰማርተው የሚያመርቱትን ምርት በቀላሉ ገበያ ላይ አውጥተው እንዲሸጡ እንዲሁ በየከተማው የተወሰነ የነሱ የመሸጫ ቦታ ተወስኖ የሆነ ዞን በየአካባቢው ለነሱ ቢመች የመሸጫ ቦታ የመስሪያ I mean የመሸጫ ቦታ ቢመቻች የገበያ access ን በተሻለ መጠን ማሳደግ ይቻላል። ራቅ ባለ አካባቢ አምርተው መሀል ከተማ ላይ አምጥተው ከግለሰብ በክራይ ባገኙት ሱቅ ወይም መሸጫ ቦታ እንሽጥ ቢሉ afford የሚያደርጉት አይደለም፣ ከአቅማቸው በላይ ነው። ስለዚህ ለነሱ መሸጫ ቦታ በየከተማው ማመቻቸት ይቻላል። ያን በማድረግ ስራ ፈጣሪነትን፣ አካታችነትን ማሳደግ ይቻላል። ሌላው አሳሪ የሆኑ ህጎች
ወደ ክርክሩ እየተመለስን ነው በኋላ። እንደዛ ከሆነ እኔም እድል
አይ ያ አሳሪ የሆኑ ህጎችን relax ማድረግ ያስፈልጋል። ለመመዝገብ ህጋዊ ለመሆን አብዛኛው ሰው ህጋዊ ያልሆነው ቅድምም ሳነሳ እንደነበረው ህጋዊ ለመሆን የሚፈለገው criteria ከአቅም በላይ ስለሆነ ነውና ያንን ህጋዊነትን ህጋዊ ያልሆኑትን ማባረር፣ ማሰር፣ እቃቸውን መበተን፣ መዝረፍ ሳይሆን ህጋዊ እንዲሆኑ ለነሱ ስልጠና መስጠት፣ እገዛ ማድረግ፣ የተለያዩ የ business skill ስልጠናዎች አሉና እነሱን በመስጠት ህጋዊ መሆን የሚሰጠውን ጥቅምም በማስረዳት እነኚህ ኢ መደበኛ ላይ የተሰማሩ ስራ ፈጣሪዎች ህጋዊ የሚሆኑበት ሁኔታ ቢመቻች የተሻለ ለውጥ ሊመጣ ይችላል የሚል እምነት አለኝ።
እናመሰግናለን። ኢትዮጵያ የምትከተለው የከተማ እድገት ሞዴል ስራ ፈጠራና አካታችነትን ያማከለ ነው የሚለውን የአቶ ሙሉቀን ታምራት በወላይታ ዩኒቨርሲቲ መምህር ተመራማሪና ረዳት ፕሮፌሰር የሆኑትን ሀሳብ የምትደግፉ ካላችሁ በዚህ በአረንጓዴው ካርድ ትመርጣላችሁ። ኢትዮጵያ የምትከተለው የከተማ እድገት ሞዴል ስራ ፈጠራና አካታችነትን ያማከለ አይደለም ሲሉ በወላይታ ዩኒቨርሲቲ መምህርና ተመራማሪ የሆኑትን ዶክተር አባይነህ ደጋጋን የእሳቸው ሀሳብ ገዝቶኛል የምትሉት ካላችሁ በዚህ በሰማያዊ ካርድ ትመርጣላችሁ። ምናልባት ሀሳብ አልያዝኩም በጉዳዩ ዙሪያ የምትሉ ካላችሁ በዚህ በነጩ ካርድ ምርጫ ታደርጉልናላችሁ። ተመልካቾቻችን ውጤት ደርሶናል። ኢትዮጵያ የምትከተለው የከተማ እድገት ሞዴል ስራ ፈጠራና አካታችነትን ያማከለ ነው አይደለም ሲሉ ተከራካሪዎቻችን ክርክር አድርገው ነበረ። የምናከብራችሁ የምንወዳችሁ እናንተ ውድ ታዳሚያን ምርጫ አድርጋችኋል። ከክርክሩ በፊት ስትገቡ ቅድመ ክርክር ላይ ኢትዮጵያ የምትከተለው የከተማ እድገት ሞዴል ስራ ፈጠራና አካታችነትን ያማከለ ነው ስትሉ 25 ሰዎች ምርጫ አድርጋችሁ ነበረ። አይደለም ስትሉ 17 ሰዎች ምርጫ አድርጋችሁ ነበር። ሀሳብ አልያዝኩም ያላችሁ 33 ነበራችሁ። ይገርማል። ከክርክሩ በኋላ ድህረ ክርክር ማለት ነው። ግብአት ኖራችሁ ግንዛቤ ኖራችሁ በሚገባ የክርክሩን ሀሳብ ተገነዘባችሁና እውቀት ኖራችሁ ማንም ሀሳብ አልያዝኩም ያለ የለም። ግን ግን ኢትዮጵያ የምትከተለው የከተማ እድገት ሞዴል ስራ ፈጠራና አካታችነትን ያማከለ ነው ስትሉ 25 የነበራችሁት ወደ 22 ዝቅ አላችሁ። ኢትዮጵያ የምትከተለው የከተማ እድገት ሞዴል ስራ ፈጠራና አካታችነትን ያማከለ አይደለም ስትሉ ከክርክሩ በፊት 17 የነበራችሁ 53 ሆናችሁ። ሀሳብ አልያዝኩም ያላችሁ 33 የነበራችሁ ምንም ሀሳብ ያልያዘ ሰው የለም እዚህ ውስጥ፣ በሚገባ ግንዛቤ ነበራችሁ። ስለዚህ በዛሬው ክርክር ኢትዮጵያ የምትከተለው የከተማ እድገት ሞዴል ስራ ፈጠራና አካታችነትን ያማከለ አይደለም ሲሉ ዶክተር አባይነህ ደጋጋ፣ የወላይታ ሶዶ ዩኒቨርሲቲ መምህርና ተመራማሪ የሆኑት ሀሳብ፣ አቶ ሙሉቀን ታምራት የወላይታ ሶዶ ዩኒቨርሲቲ መምህር ተመራማሪና ረዳት ፕሮፌሰር ካነሱት ሀሳብ 53 ለ22 ብልጫ አግኝቷል። ሀሳባቸው ሊለያይ ይችላል። እነሱ ኢትዮጵያውያን ናቸው፣ አንድ ናቸው። የሀገራችን እንቁ ምሁራን ናቸው። ሀሳብ ይለያያል፣ ልዩነት አይኖርም። እነሱ ግን አንድ መሆናቸውን በመጨባበጥ ያሳዩልናል። ሁላችሁም ቆማችሁ መምህራኖቻችንን ታከብሩልናላችሁ።